ነው ያመጣው? እንዲህ ብሎ ከተናገረ በኋላ ነው የሚለው። ከዚያን ጊዜ ጀምሮ ይህ ደቀ መዝሙር ወደ ቤቱ ወሰዳት ነው የሚለው። አንተ ሁሉም ነገር ካለቀ በኋላ የሚል ከየት ነው ያመጣው?
ኧረ ዮሐድ ዮሐድ፣ ይኸውልህ Bible ሲተረጎም by the way እንደኛ Content
ኧረ አትሳቅ በእመቤቴ፣ የምሬ ነው። ትስቃለህ እኮ ደግሞ አማርኛ አችልም። ከዚያን ጊዜ ጀምሮ እንዲህ ብሎ ከተናገራት ጊዜ ጀምሮ ነው የሚለው። አንተ ሁሉ ነገር ካለቀ በኋላ ማለት ነው የሚለው ከየት ነው ያመጣው? ሁሉ ነገር ካለቀ በኋላ የሚለው ከየት ነው ያመጣው?
እዚህ ጋር ሰዓቱ አልተጻፈም። ጊዜ ነው የሚገልጸው። ቦታው ይሄ ጊዜ
ከዚያን ጊዜ ጀምሮ ይሄ ጊዜ አይደለ እንዴ? ከዚያን ጊዜ ጀምሮ
ጊዜ ማለት ይሄ ሁሉ የተከናወነበት ጊዜ ማለት ነው።
ከዚያን ጊዜ ጀምሮ ይህ ከተናገረበት ጊዜ ጀምሮ ነው። ከተከናወነ በኋላ የሚለውን ከየት አመጣው?
የስቅለቱ ቦታና የመቃብሩ ቦታ ምን ያህል ርቀት አለው?
እሺ ተመልከት። ቀጥሎ ምን እንደ ቆይ አሁን ሁሉም ነገር ከተጠናቀቀ በኋላ ነው ብሏል አይደል? ቀጥል አሁን አንብብ እዚህ ጋር።
ከዚያ ጊዜ ማለት አዎ፣ ጊዜ ነው የሚገልጸው።
አንብብ አሁን። አንብብ አሁን። አንተ መጽሐፍ ቅዱስ አለማንበብህ የጠቀመ ነገር አታፍርም ወይ አትፈራም?
ቆንጆ።
ይቅርታ እንዲህ ብዬ ስለተናገርኩ። ቀጥል አሁን።
ዛሬ ከአንተ ጋር አነባለሁ። እሺ፣ ከዚያም ኢየሱስ ሁሉ ነገር እንደተፈጸመ አውቆ የመጽሐፍ ቃል እንዲፈጸም ተጠማው አለ። በዚያ
Hold on, hold on, hold on። አንዴ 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 ወንድማችን፣ ክርስቶስ I mean ዮሐንስ ወደ ቤቱ የወሰዳት ክርስቶስ ተጠማው ከማለቱ በፊት ነው ወይስ በኋላ ነው?
ማንን የወሰዳት? ማርያምን።
ዮሐንስ ወደ ቤቱ የወሰዳት ክርስቶስ ተጠማው ከማለቱ በፊት ነው ወይስ በኋላ?
እሺ፣ አንድ ጥያቄ ልጠይቅ እዚህ ቦታ ላይ። እሺ።
አትጠይቀኝ። በፊት ነው በኋላ? እባክህ መልስ።
በፊት ነው።
ጎበዝ። ስለዚህ ክርስቶስ በዚህ ሰዓት ሞቷል አልሞተም?
አልሞተም።
Thank you። አሁን አንተ ድጋሜ እንደው ህሊናህን ተጠቀምና ይቅርታ ጠይቅ። ቅድም ሲሰቀልና ወይም ደግሞ ወደ መቃብር እስኪወስዱት ድረስ ጠብቃ ነው የሄደችው ብለሃል። ይቅርታ ጠይቅሽ።
አልጠይቅም። ይሄ ልክ ቤት ወሰዳት ማለት የተቀበረበትን ቦታ ከለከሏት አይልም እንዳታይ።
ሂድ።
Already ልክ
ህሊና መጠቀም ስትጀምርና መጽሐፍ ቅዱስ መቀበል ስትጀምር ትመጣለህ አይደል? ይበቃል።
እንዳይጥለን።
አለው ዮባ አለ። እሺ guest እናንተ እስከዛ የአሁኑ ሀሳብ ላይ እንትን ስጡበት። ከዛ ሌላ ሰው አስገባለሁ።
አይ ቃለ ሕይወት ያሰማልን ዮሐዳችን፣ ግሩም ነው። እግዚአብሔር በሚያውቅ እኔ ለእንደየት እንደሚተረጉሙት ግራ ይገባኛል። አንድ በሁለተኛ ደረጃ አንድ ሰው የህይወቱን የመጨረሻ ውሳኔ ለመወሰን ቢችል በቃሉ መያዝ፣ መሸምደድ፣ ማጥናት፣ ባይችል እንኳን በደንብ በስርዓት ማንበብ መቻል አለበት። አንድ ደብዳቤ የተላከለት አካል ሳያነበው ውሳኔ መስጠት የለበትም። ያ ደብዳቤ እንደ ባሕራን ራሱን ማጥፋት ሊሆንም ስለሚችል ምጅምር በደንብ ማንበብ፣ ከዚያ በኋላ ያን ያነበቡትን ማጤን፣ ማንሰላሰል፣ ከዚያ ያንን ደግሞ አበው እንዴት እያደረጉ ሲተረጉሙት ኖሩ ብሎ አባቶችን ትርጉም ማየት፣ ከዚያ በኋላ ለክርክር ቢቀርቡት መልካም ነበረ። አሁን ይሄ ልጅ ደቀ መዝሙር የሚለውን ቃል እንኳን ለመጠቀም በጣም ያግደዋል። አንዳንድ ጊዜ ብዥ ያደርገዋል፣ አንዳንድ ጊዜ የብዥ ብዥ ያደርገዋል ሀሳቡን ማለት ነው ሲገልጽ። እና ይህን ፊደሉን ራሱን ሳናነበው በየት አድርገን ነው ሃይማኖት መስርተን ለዛውም የራሳችን ሀሳብ ልናንጸባርቅበት ምንችለው? በጣም ያሳዝናል። ዮሴፍ አራት ልጆች ያሉት አባት ነው ብሎ ሲናገር ነበር። ጥሩ ነው። ማን ማን ናቸው የሚባሉት? ከነዚህ መካከል ከ72ቱ አርድእት የተቆጠሩት የቶቹ ናቸው? ከ12ቱ ሐዋርያትስ የተቆጠረ ልጅ አለው ወይ? ካለው ስሙ ማን ነው? ማስረጃውስ ምንድን ነው? እሱን በደንብ ማየት ይጠይቃል። እንዲያው ለማንኛውም ለእኛ ልጆች ወደ በኋላው እንገልጻለን። እነሱም ቢሆን መማር የሚፈልጉ ከሆነ ስንት ያዕቆብ አለ በሐዲስ ኪዳን? እኒህ ያዕቆቦች ምን ምን ናቸው? ከ12ቱ ሐዋርያት ያዕቆብ ተብለው የሚጠሩት ስንት ናቸው? አባታቸው ማን? እናታቸውስ ማን ይባላሉ? ሀገረ ስብከታቸውስ በየት ነበረ? ወንጌልን ያስተማሩ እንዴት ነው? ካልሆነ የጌታ ወንድም ተብለው በወንጌል የሚጠሩት አድራሻቸው ማን ነው? ወንድምስ ተብሎ የተነገረላቸው ስለምንድን ነው? ማስረጃውን በደንብ ማየት ይጠቅማል። እንዲያ ካልሆነ ግን ዝም ብሎ አንዳንዴ በእውነት እንደ ቁንጫ ዝም ብሎ ብር ብር ቢሉት የሆነ ሰዓት ላይ ከምንበርበት አካል እጅ ከገባን መድቀቅ ይመጣል። እየቀለድን ያለነው በእግዚአብሔር ቃል ነው። ቁጭ ብሎ በደንብ መማር ማጥናት፣ የይቅርታ ልብ ካለን በጣም ድንቅ ነው። አሁን ዮሐድን እያከበረ የክርስቶስን ቃል እየገረሰሰና እየጣሰ ተለሳልሰን ስለ ፍቅር እናወራ ይላል። ስለ ፍቅር የምናወራው እግዚአብሔርን ከሚቀበል አካል ጋር ነው። ባለቤቱን ክዶ ፍቅር በየት በኩል አለ? በጥላቻ የደነቆረው ዓለም ፍቅርና ክብርን ያገኘው በክርስቶስ በኩል ነው። ከእርሱ ከመሰረቱ ከተነቃነቅን በየት በኩል ልንግባባ እንችላለን? መሰረታችን ክርስቶስ ነው ካል ሐሳባችንም ክርስቶሳዊ ሊሆን ይገባል። ስለዚህ በደንብ መግለጽ፣ ማስተዋል፣ ማጤን፣ መረዳት፣ ማስረዳት እንድንችል ሊረዳ የሚችል ልቦና ያስፈልጋል። የቀና ልቦና ማለት ነው እንጂ ሌላውን ለመስበክ እየጣረን ግን ራሳችንን ሳናውቅ። እኔ በጣም የምትገርሙኝ ፕሮቴስታንት ወንድሞች እንዲያው እዚህ ላይ live ስንገባ ፖሊስ እየመጣ ነው ከቤታችሁ ነው ምንድን ነው ማለት ዘላችሁ ሩጣችሁ መጣችሁ ትገቡና ከዛ አልተዘጋጀንም ትላላችሁ። ደግሞ ምን እየተላከባችሁ ካልተዘጋጃችሁ ማን ግቡ አላችሁ? ቁጭ አትሉ። የሚሞግት ያጠና የሚያውቅ ነው ይግባል። ያዕቆብ በሐዲስ ኪዳን በእኛ ቤተክርስቲያን በያዕቆብ ስም የሚጠሩ ወይም ያዕቆብ የሚባሉ የመጀመሪያው ያዕቆብ ወልደ እልፍዮስ የሚባለው ነው። ሁለተኛው ያዕቆብ ወልደ ዘብዴዎስ የሚባለው ነው። ሶስተኛው ቅዱስ ያዕቆብ ወልደ ዮሴፍ ነው። ሐዋርያው አላለውም። ቅዱስ ያዕቆብ ወልደ ዮሴፍ ነው ያለው። ቁጥሩ ከ72ቱ አርድእት ነው። ከዛ አቡነ ያዕቆብ ዘስሩግ ይላል። ሰማዕቱ ያዕቆብ ግሙድ፣ አቡነ ያዕቆብ፣ ያዕቆብ ሰማዕት፣ አባ ያዕቆብ፣ ቅዱስ ያዕቆብ ማለት ነው። አቡነ ያዕቆብ ምስራቃዊ፣ ሊቀ ጳጳሳቱ ያዕቆብ። ቤተ ክርስቲያን ስማቸውን ዘርዝራ ቆጥራ ከ13 በላይ ያዕቆብ ብላ የምትጠራቸውን ማን እንደሆኑ የት እንደተነሱ ማስረጃ አላት። በእርግጠኝነት የምናገረው ወንጌል የተጻፈው ከ72ቱ አርድእት ሁለቱን፣ ከ12ቱ ሐዋርያት ሁለቱን አምጦ ነው ያጻፈው። እኒህን።